በዛሬው ዕለት ማለትም በዕለተ ቅዳሜ ቀን ሰኔ 28 2017 ዓመተ ምህረት የአማራ ፋኖ በጎጃም ስድስተኛ ክፍለ ጦር ኢንጂነር ክብር ተመስገን ብርጌድ እንዲሁም ደግሞ በላይ ዘለቀ ብርጌድ በአማኒና ደንበጫ ከተማ ላይ አጀብ ያስባለ ጨበጣ ውጊያ በማድረግ ድልን ስለመቀናጀቱ መረጃዎች ተሰምተዋል። ደንበጫ ላይ የአማራ ፋኖ በጎጃም ስድስተኛ ክፍለ ጦር ታሪክ ሰርቷል። በርካታ የጠላት ኃይልም ከአፈር ተደባልቋል። በርካታ የጠላት ኃይል መሳሪያም ተማርኳል። ለስርዓቱ ያደሩ ከፍተኛ ባንዳዎችም እንደተደመሰሱ የደረሱ መረጃዎችም ያሳያሉ። ከዚህ ጋር በተገናኘ ለደንበጫ ሕዝብም አስቸኳይ መረጃም ተሰምቷል። ከ12 ሰዓት ጀምሮ የፋኖ ኃይሎች እየጨፈሩ ከተማዋን እንደተቆጣጠሯት የደረሱ መረጃዎች አሳይተዋል። የወንድነት ጥግም ታይቷል ነው የተባለው። በዚህ ቀጠና የአገዛዝ ጦር ድባቅ ስለመመታቱ ቀጥሏል። በጃዊ መተከል አራተኛ ክፍለ ጦር ዛሬ አራተኛ ቀኑን ያስቆጠረ ጥቃት በፋኖ እንደተፈጸመ መረጃዎች ተሰምተዋል። አረንዘው ዳሞት ብርጌድ በኪኒሊክ ከተማ ታላቅ ጀብድን እንደፈጸመ መረጃዎችም ደርሰውኛል። በላይ ዘለቀ እዝ ሜጀር ጀነራል ባንተ አባት አንደኛ ኮር ጉና ክፍለ ጦር አጀብ ያስባሉ አውደ ውጊያዎችን ማድረጉ ተሰምቷል። ተጨማሪ ይዘናል። ሰላምና ጤና ይስጥልኝ የተከበራችሁና የተወደዳችሁ የፋሲሎ HD የዩቲዩብ ቻናል አድማጭ ተመልካቾቻችን፣ በመረጃ ሰዓቴ አሁናዊ መረጃዎችን ታደምጣላችሁ። አብራችሁ ይቆዩም። ደንበጫ የመሸገው ጠላት ከንጋቱ 12 ሰዓት ጀምሮ በደንበጫ ጀግኖች ኢንጂነር ክብር ተመስገን ብርጌድ እየተለበለበ ይገኛል። በአንድ ግንባር የነበረው ጠላት ሙሉ በሙሉ ተደምስሷል። ሌሎችም ግንባሮችም እየተፈተኑ ይገኛሉ። ከማለዳ ሰዓት ጀምሮ በተደረገ አስጨራሽ ትንቅንቅ ስድስተኛ ክፍለ ጦር ደንበጫ ከተማን ከጠላት ነፃ ለማድረግም ትንቅንቁን አጧጥፎ ቀጥሏል። ይህ አገዛዙ ኃይል በደንበጫ በንጋት ያጋጠመው ኪሳራ ተጠናክሮ በአማኑኤልም ከተማ ተደግሟል። በጎጃም የቀጠና ውጊያዎችም እንደሚያመለክቱት በጃዊ መተከል በቂ ጌታ ይፍታዊ፣ በተፈራ ዳምጤ፣ በበላይ ዘለቀ፣ በአዲስ አለማየሁ፣ በጎጃም አገው ምድር በሳሚላ ወቀ በራስ ቢተወደድ መንገሻ አቴኬምና በባህር ዳር ዙሪያ አንደኛ ክፍለ ጦር ልኩን እያዩ ይገኛል። አሁናዊ ጠላት ቁመናም በርካቶች እየተናዱ ይገኛሉ። ገና ከጅምሩ በጨበጣ የተጀመረው ውጊያ አሁን እንደቀጠለ ነው። ጠላት ያለ የሌለ ከባድ መሳሪያዎችን ቢያዝንብም አናብስቶች የወንድነት ተግባራቸውን የወንድነት ልካቸውንም እያሳዩ ይገኛሉ። ደንበጫ የመሸገው ጠላት ከንጋቱ 12 ሰዓት ጀምሮ በደንበጫ ጀግኖችም እየተለበለበ ይገኛል። በፋኖ እየተለበለበ ያለው የብልጽግና ጦር አጥፍቼ ልጥፋ በሚል መረከ ውጊያ ጎን ለጎን ንጹሐንን ኢላማ ያደረገ ጥቃት እየፈጸመ ይገኛል። ቤትን አጥብቆ በመዝጋት ከአገዛዙ አረመኔያዊ ግድያ ራሳቸውን እንዲጠብቁ ጭምር ነው ፋኖች ማድረ ያሉ። ከየጨረቃ እስከ ተምጫ ባለው ቀጠና ከመስመር በቅርብ ርቀት ያላቸው ራሳችሁን ከአገዛዙ ልትጠብቁም ይገባል ነው የተባለው። ጥብቅ መልእክትም ተላልፏል። ከጎጃም መረጃዎቻችን ሳንወጣ የጃዊ መተከል አራተኛ ክፍለ ጦር በትላንትናው ዕለት በጠላት ላይ ከፍተኛ ኪሳራን አደረስኩ አለ። የጠላት ኃይል ከጃዊ መተ ከተማ በመነሳት ወደ ብሔራዊ የተባለች ከተማ እንቅስቃሴ ያደረገ ሲሆን የበረሃው መብረቅ ጃዊ መተከል አራተኛ ክፍለ ጦርም ከፍተኛ ትንቅንቅን በማድረግ ጠላትን አይቀጡ ቅጣት በመቅጣት ወደ መጣበት አስወጥቶታል። ይህ ውጊያ የተካሄደው ከቀኑ 8 ሰዓት ተኩል እስከ ምሽት 12 ሰዓት ተኩል በተደረገ ከባድ ውጊያ የክፍለ ጦሩ ተወርዋሪ ስንጥቅ የምድር ድሮን ልዩ ሻለቃ የጋሞራው ብርጌድ አንድነት ብርጌድ በላይ ዘለቀ ብርጌድ በአስገራሚ ጥምረት ጠላትን ሲለበልቡት ውጊያዋል። በዚህ አውደ ውጊያም እስከ ቦምብ የጨበጣ ውጊያ ጭምርና የደፈጣ ጥቃቶችም ተፈጽመዋል። አረንዘው ዳሞት ብርጌድ በኪኒሊክ ከተማ ታላቅ ጀብድን ፈጸመም። በብር ሸለቆ መሰረታዊ ውትድርና ማሰልጠኛ ተቋም በ3 በ4 ኪሎ ሜትር ርቀት ላይ በምትገኟ የፍኖተ ዳሞት ሻለቃ አባላት አመራር አባላት ለማፈን የተንቀሳቀሰው ከ3000 በላይ ጠላት ጦር በጀግኖች እንዳይሆኑ ነው በትንትኑም ወጥቷል። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ሜጀር ጀነራል ውባንተ አባተ አንደኛ ኮር ጉና ክፍለ ጦር ተጋድሎ መረጃ። ዛሬ ምን አዲስ ነገር አለ ስንል ጠየቅን የመረጃ ምንጮቻችንም። ሀገር አፍራሹ ብልጽግና ተላላኪ በጉና ክፍለ ጦር አፈር ክድሜ በልቷል። የአማራ የቁርጥ ቀን ደራሾች ሜጀር ጀነራል ውባንተ አባተ ልጆች ብርቱ ክንዳቸውንም አቀምሰውታል። ከጠዋት 4 ሰዓት ላይ ሻለቃ ብርቅኑ ደምሴ ሌጫ ሽማግሌው ጊዮርጊስ ቀበሌ ለሀገር ኪሳራ የሆነውን የብልጽግና ጦር ሞትና ቁስለኛ በማድረግ ብትንትኑን አውጥተውታል።
በላይ ዘለቀ እዝ ተክለ ሃይማኖት ብርጌድ ጠላት ላይ ድልን መቀናጀቱ ተነገረ። ዳግማዊ ቴዎድሮስ አምስተኛ ኮር ንስር በለሳ ቅጣው።